የምን ከሌባ ጋር መቀጣጠር ነው? ስልክሽን ስጪኝ፣ ለፖሊስ ልደውል።
እንደ አባዬ ፖሊስ ምናምን ካልክማ ነገር ይወሳሰባል። እኔ ራሴ ይዤ ልመጣ።
ቆይ አብሬሽ ልሂድ።
አይ አባዬ የኔ ነገር አይሆንልህም አይደል? በጣም ነው አይደል የምትሳሳልኝ?
ምን ላድርግ ነዋ፣ ደግሞ እንደለመድሽ እኮ በዛ እንዳጠፊብኝ ብዬ ነው።
አንተ አታስብ አባዬ፣ እኔ ምንም አልሆንም። በዛ ላይ ደግሞ መንገድ ላይ ነው ስልክህን ሊሰጠኝ የተቀጣጠር ነው። የኔ ሀሳቢ አባት አንተን ብቻ እሺ ያድርግልኝ። እኔ በጣም ወድሃለሁ አባዬ። ደግሞ ስልክህን አሁን ይዤ ልመጣለሁ። አንተ ገብተህ አረፍ በል እሺ። ቶሎ እመለሳለሁ።
ሰላም ሰላም፣ እንዴት ናችሁ ውድ ቤተሰቦች? ደህና ናችሁ? እኔ እግዚአብሔር ይመስገን ደህና ነኝ። ዛሬ እንግዲህ ኑሐሚን ፊልምን ክፍል 7 ይዤላችሁ መጥቻለሁ እና እስከ ቪዲዮ ፍጻሜ አብራችሁን ቆዩ። ለዚህ ቻናል አዲስ ከሆናችሁ like፣ share፣ subscribe በማድረግ ቤተሰብ ሆኖ እናም comment ላይ አስተያየት ካላችሁ አስቀምጡልኝ ማለት ነው። እንግዲህ በባለፈው ክፍል ኑሐሚን የአባቷ ስልክ ተሰርቆ እሱን ለማስመለስ እሄዳለሁ እናም ከቤት ወጥቼ ስልኩን እቀበላለሁኝ እያለች ነበረ። እና ዛሬ እንግዲህ ኑሐሚን ከቤት ወጥታ ስልኩን ተቀብላ ትመጣለች ወይስ ደግሞ ልጁ እንደጠበቀችው ላታገኘው ትችላለች? እናም ልጁ እነሱ እንደሚያስቡት ሌባና ዱርዬ ነው፣ ስልኩን ይዞት ይጠፋ ይሆን ወይም ኑሐሚንን አግኝቷት የአባቷን ስልክ ይመልስላት ይሆን? እንግዲህ በቀጣይ ቪዲዮ አብረን የምናየው ይሆናል። እስከ ቪዲዮ ፍጻሜ ድረስ አብራችሁን ቆዩ። ስለምትከታተሉኝ እጅግ አድርጌ ከልብ አመሰግናለሁ።
ያሽሟጠጡ መሆኑን ወይም ደግሞ እያስመሰሉ መሆኑን የደረሰባቸው ይመስላል ዳርዳር አባባሉ። ጸጋውም እንግዲህ ስልኩ እንደተወሰደበት አይቷል። ኪሱ ሲገባ ስልኩ የለም እና ስልኩንም የወሰደው ኑሐሚንን መንገድ ላይ አግኝቷት የነበረው ልጅ ነው። ዱርዬ የሚጠራው የነበረው ልጅ። ልጁም እንግዲህ የኑሐሚን ስልክ ላይ ደውሎ በአባቷ ስልክ የአባትሽን ስልክ ወስጄዋለሁ ወይም ደግሞ በትርፍ ሰዓቴ ሌባ ነኝ ብሏታል። እና መሆኑ ነው የአባቴን ስልክ መልስልኝ ስትለው እሱም እራት ከጋበዝኩሽ ነው እራት ጋብዤሽ የአባትሽን ስልክ መውሰድ ትችያለሽ ብሏታል። ኑሐሚንም እንግዲህ አግኝቼህ የአባቴን ስልክ ትሰጠኛለህ ብለዋለች። እና ኑሐሚን ተዘገጃጅታ ስትወጣ አባቷን አገኘችው። አባቷም ያ የማይረባ ዱርዬ ልጅ ስልኬን ወስዶብኛል ሲል ነገራት። አረ ተረጋጋ እባክህ ደውሎልኝ ነበረ ልጁ አለችው። ያ ዱርዬ እንዴት ሊደውልልሽ ቻለ? እንዴት ደወለልሽ ሲላት አይዞህ አባዬ ስልኬን ያገኘው ከአንተ ስልክ ላይ ነው እና የሚደውልልኝ በአንተ ስልክ ነው ብላ ነግረዋለች። እና ሆነ ወዴት ነሽ ሲላት ስልክህን ተቀብዬልህ ልመጣ ሊሄድ ነው ብላ ነግረዋለች። አባትየውም እንግዲህ እባክሽ ልጄ እሱ ሌባና ዘራፊ ነው አታግኙ፣ እንዴት አድርገሽ ነው ከሌባ ላይ ስልኬን የምትቀበይልኝ ሲል ጠይቋታል። እሷም ችግር የለውም አባዬ አትቸገር፣ ደውሎልኝ ተቀጣጥረናል፣ እናም ስልክህን አስመልስልሃለሁ ብላ ነግራው ወጥታለች። ኤደንና እናቷም እንግዲህ አሁንም ሴራ ጥንሰሳቸውን አላቆሙም። በተቻላቸው መጠን ኑሐሚንን ከቤት ለማስወጣት እና እንዲሁም ከአባቷ ለማጣላት እየሞከሩ ነው። ነገር ግን እየተሳካላቸው አይደለም። አንዱም ነገር አልሆነላቸው። ኑሐሚንም ከቤት አልወጣችም። ብትወጣም ተመልሳ ወደ ቤት መታለች። አባትና ልጅም መግባባታቸው እንደቀጠለ ነው። ኤደንም እንግዲህ አሁንም ተስማምቼ አልኖርኩም ወይም ሀሳቤን አልቀየርኩም እያለች ጮኻባታለች። እዚህ ቤት መኖር ያለብን ወይ እኔ ወይ አንቺ ነን እያለች ነው። አባቷንም እንግዲህ እባክሽ ልጄ ተረጋጊ ሲላት አንተ የኔ አባት አይደለህም ብለዋለች። ኤደንም እንግዲህ አባት አለመሆኑን መቀበል አላቃታትም ወይም ደግሞ አልከበዳትም። በቀላሉ አባቴ አይደለም ብላ ለራሷ ነግረዋለች። በእርግጥም አባቷ አይደለም፣ ነገር ግን እንደዚህ በቀላሉ ማመን በጣም ከባድ ነው። ለኤደን እንግዲህ ምንም አልከበዳትም፣ አባት አለመሆኗን አምና ተቀብላለች። እናም ይባስ ብላ እናቷን ለምን ካባዬ ጋር አትለያዩም እና ለብቻችን አንኖርም ብላታለች። እናቷም እንግዲህ በተናደደ መንፈስ በጥፊ ኤደንን አጫጭላታለች። ለምን እንዴት ከሱ ጋር ተለያይቼ እኖራለሁ ብላ ኤደንም እንግዲህ አባት አለመሆኑን አምና የመቀበል ባህሪ ነው እንደዚህ ያስባላት። እሷ አባቷ ሳይሆን ሲቀር ለእናቷን ባል እንዲሆን አልፈለገችም። ኑሐሚንም እንግዲህ የአባቷን ስልክ ለመቀበል ወጥታለች። እናም ልጁን አግኝታው ከብዙ ጥያቄና ፍጥጫ በኋላ የአባቷን ስልክ ተቀብላ መታለች። ልጁም እንግዲህ ስላንቺ እስኪ አንዳንድ ነገር ንገሪኝ ቢላትም ኑሐሚንም አንዳችም ነገር ሳስተነፍስለት በትህትና ጠይቃው የአባቷን ስልክ ተቀብላ ወደ ቤቷ ሄዳለች። ልጁም እንግዲህ በስስት እያያት ነበረ። እንግዲህ ልጁ ሲታይ ፍቅር የያዘው ይመስላል። እናም ግን ኑሐሚንን ቀርቦ ማውራት አልቻለም። ለምን እሷ ምንም አይነት ፊት አልሰጠችውም ወይም ፊት አላሳየችውም። እናም እሱ ስልኳን ወስዶ ስለነበረ እደውልላታለሁ አልደውልላትም እያለ ከራሱ ጋር ውዝግብ ላይ ነበረ። ጸጋውም እንግዲህ ማለትም የኑሐሚን አባት ስልኩን ተቀብላለች ስለመጣች በጣም ደስ ብሎታል። እናም ልጄ እጅግ በጣም አድርጌ አመሰግናለሁ፣ ግን እንዴት አደረግሽው፣ እንዴት ተቀበልሽው አይነት ነገር ጥያቄ ጠይቋታል። እሷም እንግዲህ አባዬ ዋናው ስልክን መቀበሌ ነው፣ ሌላ ነገር ምንም አስጠይቀኝ ብላ ቀለል አድርጋ ነግረዋለች። እሱም እሺ ልጄ ብሎ ስልኩን ይዛለት በመምጣቷ በጣም ደስተኛ ሆኖ ስልኩን ተቀብሏል። እናም ኑሐሚንን አንዳንድ ጥያቄ ጠይቋታል። ማለት ከቤት ወጥተሽ የነበረው ወዴት ልትሄጂ ነበረ? ከተማውንስ እንዴት ታውቂዋለሽ? ብሎ ጠይቋታል። ኑሐሚንም እንግዲህ ወደ አያቴ ልሄድ አልነበረም፣ እናም ከቤት ስለወጣሁኝ አንዳንድ ስራ መስራት አለብኝ፣ ራሴን ማኖር አለብኝ፣ ለአያቴም ገንዘብ መላክ አለብኝ ብላ አንዳንድ ስራ መስራት አለብኝ፣ እናም ሰው ቤትም ቢሆን ገብቼ ልሰራ ነበረ ያሰብኩት አለችው። እንዴት እኔ አባትሽ እያለሁኝ እንደዚህ አይነት ውሳኔ ትወስኛለሽ? እንዴት እንደዚህ ስታደርጊያለሽ? ብሎ ነገራት። እሷም እንግዲህ እሷ ጋር የነበረውን ፍላጎትና ሀሳብ ነው የነገረችው። እናትና ልጅም እንግዲህ ስለ መለያየት እያወሩ ነበር። ማለትም ባልሽን ፍቺው ለምን ስትላት ይሄ ቤት በሱ ስም እንዳለ ታውቂያለሽ፣ ካርታው በሱ ስም እንዳለ ታውቂያለሽ። እናም አባትና ልጅ ምን ሊያስቡ እንደሚችሉ አስገምችም ወይ ብላታለች ኤደን ማለት ነው። እናትየዋም እንግዲህ የሰማሽው ነገር አለ ወይስ ደግሞ ምን አስበሽ ነው እንደዚህ የምትዩ ብላታለች። አይ ምንም ነገር የለም፣ የቤቱ ካርታ በሱ ስም መሆኑን ሳስበው ጎዳና ላይ እንዳንወድቅ ብዬ ነው እንደዚህ ያልኩት ብላለች። ነገር ግን ያሰበችው ነገር አልቀረም። ለምን ተሰማ ቤቱን በዳ አስይዞታል። እንግዲህ ስራ እሰራለሁ ብሎ ከተዋዋላቸው ሰዎች ጋር ባለመግባባቱ ቤታቸው በእዳ ተይዞ።